የኢትዮጵያ መንግስት በተናጠል የወሰደውን የተኩስ ማቆም እርምጃ ባለመቀበል ከተለያዩ አካባቢ የትግራይ አካባቢዎች የትግራይ ወጣቶችን፣ ህጻናቶችን በማሰባሰብ የአማራ ክልልና በትግራይ በአፋር ክልል መጠነ ሰፊ በሚባል ደረጃ ወረራዎችን የፈጸመ መሆኑ ይታወቃል። በእነዚህ ወረራዎች ያሰለፋቸው ወታደሮች ወይም ደግሞ ስልጠና ያልወሰዱ ጠመንጃ ያስታጠቃቸው ህጻናት በጦርነቱ የተተማግደው ህይወታቸው ያለፈ መሆኑ የቅርብ ጊዜ ትዝታ ነው። አሁንም የቀጠለ ነው። ይሄ እንደተጠበቀ ሆኖ ዛሬ ለየት ያለ የጁንታው የውድቀት ዜና ላሰማችሁ ነው የቀረብኩት። ጁንታው ኢትዮጵያን የመበተን ዓላማ አድርጎ እንቅስቃሴ ከጀመረ በኋላ በ10 ሺዎች የሚቆጠሩ የትግራይ ወጣቶችን በማሰለፍ በአራት army ራሱን በማደራጀት በአማራ ክልል አካባቢ የሚያደርገውን ወረራ ቀጥሎበት ይገኛል። ከነዚህ አካባቢዎች በአራት army ካደራጃቸው በከሃዲው ጀነራል ምግቤ የሚመራ army አንድ ተብሎ የሚጠራ በምዕራብ ኢትዮጵያ ወይም ደግሞ በሁመራ አካባቢ ወይም አድርቃይ ማይጸምሪ ብለን በምንጠራው አካባቢ ደባርቅንና ዳባትን በመቁረጥ ጎንደርን በመያዝ ከዛ በኋላ ሁመራን ነፃ በማድረግ ከውጪ በጋለቧቸው ጌቶቻቸው የሚሰጣቸውን እርዳታ ማስገቢያ ቀዳዳ ለመክፈት ሲታገል የነበረው ሙሉ ለሙሉ ተደምስሷል። ይሄ army አንድ የሚባለው ይዞት የነበረ በያን ይዟቸው ያለው የሚያሰልፈው ክፍለ ጦሮች አንደኛ በስሩ ሶስት ኮሮች አሉት። ኮር አንድ የሚባለው በከሃዲው ኮሎኔል ጉዑሽ ገብሬ የሚመራ ሶስት ክፍለ ጦሮች አሉት። ሁለተኛው ኮር ሁለት የሚባለው በከሃዲው ኮሎኔል ብሪጌደር ጄኔራል ዘነበ የሚመራ ሶስት ክፍለ ጦሮች አሉት። ኮር ሶስት የሚባለው በብርጋዴር ጄኔራል ወርቃይኑ የሚመራ ሶስት ክፍለ ጦሮች አሉ። በአጠቃላይ ዘጠኝ ክፍለ ጦሮች ናቸው። እነዚህ ክፍለ ጦሮች በወታደራዊ አጠራር ወይም ደግሞ ወታደራዊ አስተሳሰብ፣ የወታደራዊ ልምድ ባላቸው ሰዎች ሲመዘን የሰው ኃይሉ ከፍተኛ ይሆናል። የአንድ ክፍለ ጦር የሰው ኃይል ከ1500 እስከ 2000 የሚደርስ እንጂ ከዛ በላይ አይደለም። በዚህ መሰረት የኮር አንድ ሶስቱ ክፍለ ጦሮች አንደኛው ክፍለ ጦር ፈንቅል ክፍለ ጦር ይባላል። ስዩም ክፍለ ጦር፣ ተከዜ ክፍለ ጦር፣ እነዚህ በ101ኛ ክፍለ ጦር ስር በ101ኛ ኮር ስር የተሰለፉ ክፍለ ጦሮች ናቸው። በኮር ሁለት በከሃዲ ብርጋዴር ጀነራል ዘነበ የሚመሩት ክፍለ ጦሮች ደግሞ አንደኛው ክፍለ ጦር እድ ትግራይ፣ ሁለተኛው አድዋ ክፍለ ጦር፣ ሶስተኛው ወልቃይት ክፍለ ጦር ተብሎ ይጠራል። ኮር 103 ስር ያሉት በብርጋዴር ጀነራል ፍስሐ የሚመራው አንደኛው ኮር ባድመ ይባላል። ሁለተኛው ማዕበል፣ ሶስተኛው ደደቢት ይባላል። እነዚህ ክፍለ ጦሮች ሙሉ በሙሉ ተደምስሰዋል። ኪሳራቸውም ዘግናኝ ነው። ከፍተኛ የሆነ የትግራይ ወጣት ነው እያለቀ ያለው። ግን ደግሞ የእነዚህን የአሸባሪዎች ድርጊትና የአሸባሪነት ባህሪያቸውና ተግባራቸውን የኢትዮጵያ ሕዝብ በሙሉ በተለይም የትግራይ ሕዝብ ማወቅ ስላለበት መግለጽ የግድ ይሆናል። በዚህ መሰረት የተገደሉት 5600 በላይ ናቸው። የቆሰሉት ከ2300 በላይ ናቸው። እነዚህ የቆሰሉት ቆስለዋል ብለናል እንጂ በጀግናው የአየር ኃይላችን ቁስለኛ የሚያሰባስቡበት አካባቢ በተደረገ የአየር ጥቃት እነዚህም ሕይወታቸው ሊያልፍ እንደሚችል እርግጠኞች ነን። ይሄኛውን አጣርተን ወደፊት የምንገልጽ ይሆናል። የተማረኩት 2000 ናቸው። የተቀሩት እግሬ አውጪ በማለት ስልጠናም ስለሌላቸው በፍላጎትም እየተዋጉ ባለመሆኑ ወደ መጡበት በመበታተን ተመልሰዋል። በዚህ አካባቢ በተደረጉ ጦርነቶች በጣም አስቀያሚ የሆኑ ኢሰብአዊ ድርጊቶችንና የጁንታውን የአሸባሪነት ተግባርም ለማየት ችለናል። የትግራይ ወጣቶችን በመሰብሰብ ከተቻለ 2 ቀን አለበለዚያ ግን አንድ ጠመንጃ ለአምስት እያስታጠቁ ወደ ጦር ግንባር ካስገቡ በኋላ አንደኛ ውጊያውን ስለሚያውቁ ተኩስ ሲበዛባቸው የተኩስ ጫናን ባለመሸከም ወደ ኋላ የሚሸሹትን ወታደሮች ከኋላ በመሆን ይገሏቸዋል። ሁለተኛ በውጊያ ወቅት የቆሰሉትን በተለይም ከባድ ቁስል ወይም የመቁሰል አደጋ የደረሰባቸውን በመግደል አነስተኛ ወይም ደግሞ መሄድ የሚችሉትን ቁስለኞች ብቻ በመያዝ ከአካባቢው የሚርቁ መሆናቸው ነው። እያንዳንዱ የትግራይ ወጣት በተደረጉት ጦርነቶች ብቻ አይደለም ሕይወቱን እየከፈለ እየገበረ ያለው። በራሱ እንታገልልሃለን፣ አንተን ነፃ እናወጣሃለን በሚሉ ሌባ የጁንታ ጥርቅም አመራሮች በሚደረግ ግድያም ሕይወቱ እየጠፋ መሆኑ አሳዛኝ ነው የሚሆነው። ስለዚህ በዚህ አካባቢ ተሰልፎ የነበረው የአርሚ 1 ብሎ የሰየሙት በከሃዲው ብርጌዴር ጀነራል ምግበ የሚመራው ኃይል ሙሉ በሙሉ ተደምስሷል። በዚህ ጁንታው በዚህ አካባቢ ወደ ውጪ ወደ ሱዳን የማስወጫ መንገድም ሙሉ በሙሉ ተዘግቶበታል። መላ ኢትዮጵያ ሕዝብ በዚህ አካባቢ ለተደረገው እና ለተገኘው ድል እንኳን ደስ አላችሁ እንላለን። ሁለተኛው በጋሸና ግንባር ተሰልፎ የነበረ ኃይል Army 2 በሚባል የሚጠራና በከሃዲው ሜጀር ጀነራል ዮሐንስ ወልደ ጊዮርጊስ ወይም ደግሞ መዲድ የሚመራ ነው። ይሄ ኃይል ከክምር ድንጋይ ጀምሮ ከደብረዘቢጥ፣ ኮኪት እና እስከ ጋሸና ባሉት አካባቢዎች ከፍላቂት ወደ ጋሸና እየፈረጠጠ ይገኛል። በዚህ አካባቢ በተደረጉት ውጊያዎች ይሄ ኃይል ያሰለፈው አንድ ኮር ሁለቱ ክፍለ ጦሮች ተደምስሰውበታል። ከነዚህ ክፍለ ጦሮች ከተደመሰሱት አሁንም የሰው ኃይሉ ከ3000 ሰው በላይ ተገሎበታል። 4100 በላይ ተገሎበታል። የቆሰለ 2300 በላይ ይሆናል። የተቀረው ተበታትነው ወደ መጡበት በግልም በቡድንም ጦርነቱን መሸከም ባለመቻላቸው እየፈረጠጡ ይገኛሉ። ሶስተኛው በሽንፋ መተማን ወደ ቀኝ በመተው ወደ ጎንደር በመግባት ከቅማንት ቅጥረኛ ቡድኖች ጋር በመተባበር ከውጪ በከሃዲው ጀነራል ፍስሐ የሰለጠነና የሚመራ ኃይል ወደ ሽንፈት ሽንፋ ገብቶ ነበረ። ወደዚህ የገባው ኃይል የሰው ኃይሉ ወደ 250 የሚሆን፣ ከነዚህ ውስጥ 90 የሚሆኑ ተገሎበት ወደ መጣበት ተመልሰዋል። ይሄ ኃይል በምዕራብ ኢትዮጵያ በቤኒሻንጉል በኩል የታላቁን የህዳሴ ግድብ ለማሰናከልም ሁለት ተደጋጋሚ ሙከራዎች በማድረግ በመጀመሪያው 500 አካባቢ የሚደርስ የሰው ኃይል ሲመጣ 190 ተገሎበት ወደ ነበረበት ሲመለስ፣ በሚቀጥለውም እንደዚሁ 200 አካባቢ ሲመጣ ከዚህ ውስጥ ወደ 60 የሚደርስ የሰው ኃይል ተመትቶበት ወደ መጣበት ወደ ሱዳን ተመልሰዋል። በእነዚህ አካባቢዎች የጁንታው ሙከራ ከውጪም ከውስጥም ውጊያውን በማቀናጀት የውጭ ቅጥረኞችንም በመጠቀም ኢትዮጵያን ለመበተን ሲደረግ የነበረው ሙከራ እስከ ዛሬ ድረስ ባደረግነው አልተሳካም፣ ከሽፏል። ጦርነቱ ቀጣይ ነው። የሚቀጥለውንም ድል በዚሁ መንገድ የምናበስር ይሆናል። እንኳን ደስ ያላችሁ። አመሰግናለሁ።
እኛ ነው እያለቅን ያለነው እንጂ መቀሌ ላይ ታይቶ በማያውቅ ፎቅ ላይ ነው የሚገኙት እነሱ። እኛ ነው በረሃ ላይ ተጥለን እየሞትን የነበር ነው።
ወጣቱ እንዳይወጣ ደብረጽዮንና ጌታቸው ረዳ የሚያደርጉት ጥሩ እንዳልሆነ።
ደብረ ጽዮን እኮ 1000 ዓመት አይኖርም። የትግራይ ህዝብ እና የአፋር ህዝብ ነው 1000 ዓመት መኖር የሚችለው። ስለዚህ ለአንድ ሰው ባለስልጣን ብለህ፣ ለአንድ ሰው ብለህ የሞተ ሰው እናንታችሁ አላያችሁም። እዚህ ጋር ነው ነበርኩ። የሞተ ህፃን እንደኔ ቢማረክ ኑሮ ጥሩ ነበር።
የጌታቸው ረዳና የደብረጽዮን እዚህ የሉም። እኛ ነው በዚህ ችግር በዚህ ስቃይ እየተሰቃየን።
እዛ ጦርነት ላይ ከፈለጋችሁ ሸሹ ከቻላችሁ ማለት ነው።
ይሄ ጦርነት እንዲቃወሙ ነው የምነግራቸው።
ወጣቱም እንዳይወጣ ለሞት እንዳይሆን።
የድሃ ነው ጠባቂ የሌለው ሰው የሞተ አለው የድሃ ነው።